ሀይሚ ጨረቃዋ፣ ሀይሚ ቆንጆ ዛሬ ቤዛን አስደነገጠቻት በከባድ ሁኔታ። ኤፋ በጣም ደነገጠ። ዳኒ ሩታን የጠለፈበት ምክንያት ወይም ያገተባት ምክንያት ታወቀ። በመጀመሪያ አሰላሙ አለይኩም ወራህመቱላሂ ወበረከቱ። ውድና የተከበራችሁ ውድ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ከኔ ጋር አልሐምዱሊላህ። እንዲሁም ክርስቲያን እህት ወንድሞች ሰላም ብያለሁ። በያለንበት የዓለም ዳርቻ ሰላማችን ብዝት ብዝዝት ተረፈ ተረፍረፍ ይበል። አላህ ሀገራችንን ሰላም ያደርግልን። ሁላችንም በዱዓ በጸሎት እንበርታ። ውድ ቤተሰቦች ዛሬ ለቤት አዲስ የሆናችሁ subscribe በማድረግ ቤተሰብ የሆኑ እንዲሁም ነባር ቤተሰቦች ከጎን የሆናችሁ ስለምታበረታቱ ከልብ አመሰግናለሁ። ዛሬ ይዤላችሁ የመጣሁት ያው ፏ ፍትን ባለ በአበባ ደስ በሚል ነው። እስከ መጨረሻው አብራችሁን ቆዩ። ዛሬው ጉድ የዛሬው ጉድ መቼም ጉድ በቤታችን አያልቅምና በጉድ እንጨርሰው። ውድ ቤተሰቦች የተወዱታላችሁ ብዬ ተስፋ አለኝ። እስከ መጨረሻው አብራችሁን ቆዩ እና ዛሬ ተወዳጇ ብርቅዬዋ ጨረቃዋ ሀይሚ ቤዛን አስቀየመቻት። ለምን ያስቀየመችባት ምክንያት ምንድን ነው? ኤፋ ማመን አቃተው። እውነት ሀይሚ ነች? እንዴት ላስተዋውቃቸው ባመጣው እንዴት እንደዚህ ታደርጊያለች? በማለት ደንግጦ አፉን ይዞ ምናምን መናገር አቅቶታል። ለምንድን ነው ያስደነገጠቻት? እንዲሁም ዳኒ ሩታ መጥለፍ ለምን ተቸገረ? ወይም ለምንስ ነው? መቼም መልሶ አይጠፋችሁም። ዳኒ እንደምታውቁ ተወዳታለሁ፣ ከአብርሽ ይልቅ እኔን ነው የምታፈቅረው፣ እኔን ነው የምትወደው እያለ ሰሞኑን እንቧ ዘራፍ ሲል ነበር በሚዲያ። ነገር ግን ሩታ ደግሞ አንተና እኔ መቼም ልንሆን በአንድ አንችልም፣ ምርጫዬና ምርጫዬ አብርሽ ብቻ ነው ብላለች። ነገር ግን በፍቅር እምቢ ካልሽ በግዳጅ አሳይሻለሁ ብሎ ጠልፏት ሂዷል። ትናንትና እንደምታዩት እና የጠለፈበት ምክንያት ለምንድን ነው? አንዱና አንድ ለራሱና ለግሉ ለማድረግ ብቻ እንጂ ለሌላ ነገር ሊያስቀይማት ወይም ለሌላ ከባድ ነገር አይደለም። መጥለፉ ግን ከባድ ነገርና ወንጀል ነው። ትልቅ ስህተት ነው የሰራኸው ዳኒ። በፍቅር ማሸነፍ እንጂ በጠለፋ የሚሆን ነገር የለም። ስለዚህ ወንድነትህን በፍቅር ማሸነፍ ብቻ ብትገልጽላት ደስ ይለናል። ነገር ግን የሰራው ነገር ስህተት ነው እና አብርሽስ ምን አለ? አብርሽ ያው እንደምታዩት በጣም ነው የሚወዳት የሚያከብራት ሩታን። ስለዚህ በጣም ደንግጦና አልቅሶ ምናምን ነበር፣ ተበሳጭቶ ስሜታዊ ሆኖ ነበር። ዛሬ ላይ ግን የሚገኘው ደህና ነው። እና ውድ ቤተሰቦች ቤዛና ሀይሚ ስለምን ነው ያስጨነቀቻት በመጀመሪያ ቀን ምናምን ልትሉ ትችላላችሁ። ሀይሚ ተወዳጇ እንደምታውቋት በ audience በማንኛውም ቦታ ተወዳጅ ነች እና ለምን መሰላችሁ የተወደደችው? አንደኛ የሰው መውደድ የሚሰጠው ከአላህ ነውና አላህ ተወዳጆች ያደርገን። የሰው ተወዳጅ መሆን በጣም ጥሩነት ነው። ያስወደዳትስ ምክንያት ምንድን መሰላችሁ? ገና እንደምታዋት ትንሽ ነች። ነገር ግን በዚህ እድሜዋ አሁን ብዙ ሰው እየቦዘነ ምናምን ምናምን ነው ያለው። እሷ ግን በዚህ እድሜዋ ትልቅ ደረጃ መድረሷ፣ አስተሳሰቧ፣ ለሰው ያላት ትህትና፣ መልካምነቷ፣ ወንድሞቿን የእናቶቿን ልጆችና ሌሎች ጓደኞቿን አንድ አይነት የምታይ ከሷ ይልቅ ለሌላ የምትኖር ልጅ ነችና ለዛ ይመስለኛል ሰው የሚወደዳት። ከኔ ጀምሬ በጣም ነው የምወዳት ሀይሚን እና በጣም መልካም ልጅ ስለሆነች ነው። የሰው መውደድ አላህ ይስጠን ይስጣችሁ ውድ ቤተሰቦቼ። እና ዛሬ ያስቀየመቻት ቤዛ ምስኪኗን እንግዳዋን ለምን ይመስላችኋል? ያው ሀይሚ የምታውቋት በምንድን ነው? አብዛኛውን በብሩኬ ጋር ምንድን አይነት ስራ ትሰራለች ሀይሚ የሚለውን ነው። እና እንደምታውቁት ዛሬ ትልቅ prank አድርጋታለች። እንባዋ እስከሚመጣ ኤፍሬም ራሱ አብሮ ነው በአንድነት prank የተደረገው። የ prank ሸይጣን አለብሽ ይላል እኮ ራሱ ብሩኬ። እና የ prank ሸይጣን ስላለባት ይመስለኛል። ያው ሸይጣን ሳይሆን በቃ ሱስ ይሆናል እኮ አንድ ነገር። በነገራችን ላይ ደግነትም ክፉም ሌብነትም በቃ ሁሉ ነገር በተሰማራንበት ነገር ሱስ ይሆናል። ስለዚህ የወሬ ሱስ ራሱ አለ አይደል? አሁን እኛ የመዳም ቅመሞች የምንፈተፍተው ምናምን እኮ ሱስ ነው። ስለዚህ እሷም የዛ ሱስ ስላለባት ነው እላቸዋለሁ ውድ ቤተሰቦች። እና ሀይሚ ቆንጆ የምንወዳት የምናከብራት በ audience ተፈላጊ በቃ ምን ብዬ ልንገራችሁ፣ በጉጉት በተስፋ የምንጠብቃት ዛሬ አዲስ ሰው prank አድርጋለች እና በምንም ነገር ያው ሀይሚ እንደማታስቀይም ከሰው እንደማትደርስ እናውቃለን። በመጥፎ ነገር ለሰው አሳቢያም አቅዳም አታውቅም። ስለዚህ ትንሽ ነገር prank ታደርግና መጨረሻ ላይ ግን ደስ የሚል ነገር፣ prank ኦቿ ደግሞ ትምህርት የሚሰጡ ናቸው። በነገራችን ላይ ብዙ ነገሮች አሉ። እሷና ብሩኬ prank ሲደራረጉ ወይም ሰው ሲያደርጉ ትልቅ ትምህርት አለው። በዛ ነገር የሰው ልጅ ማንነት፣ የሰው ልጅ ምን አይነት እንደሆነ የምናውቅበት ነው። በ prank ም ብዙ ትምህርቶች አሉና ዩቲዩበሮች ሁላችሁም ከሀይሚና ከብሩኬ ውሰዱ። ጭቅጭቅም በቃ ዘን እኔ እንጃ ጭቅጭቃቸውን፣ prank ኣቸውን፣ ሁሉ ነገራቸውን ከነሱ ቅሰሙ ነው የምለው። ሁሌ እንደዚህ ጠለፋ ምነቴ እገታ እያላችሁ አትምጡ። ከሀይሚና ከብሩኬ ተማሩ እና አዲስን ሰው እንደዚህ መግቢያ ላይ prank ያደርጋሉ። መጨረሻ ላይ ደግሞ ጥሩ የሆነ ትምህርትና አስተማሪ ቁም ነገር አዘል የሆነ፣ መቼም ሰው ከመመልከታችን መመልከት ብቻ ሳይሆን የሆነ ዛሬ ስንት ሰዓት እንመጣለን ሲሉ እኮ እኛ በጉጉት ነው የምንጠብቃቸው። ለምን? ተወዳጆች ስለሆኑ። እና በዛ ነገር መመልከታችን ብቻ ሳይሆን ምንድን ነገር ይሄ ነገር ምንድን ነው ብለን ትምህርት መውሰድ መቻልም አለብን። እና እነሱ ምርጥ ጓደኛሞች ለእኛ የሚያዝናና ወይም ትምህርት ይዘው ነው የሚመጡት። እና ሀይሚ እንደምታዋት ከሰው አደርስም አላስቀየመቻትም ምናምን። ነገር ግን ቤዛ ልታለቅስ ምንም አልቀራት። ኤፍሬም ራሱ ደንግጦ ማመን አቅቶታል። በቃ ያው ምን ታደርጉታላችሁ? ሀይሚ ብሩኬ ጨርሶላታል። የ prank ሸይጣን አለባት ስላለ ሁላችሁም ከሀይሚ ጋር ስትገናኙ ጠንቃቃና ጎበዝ መሆናቸውን እንዳትረሱ በዚሁ አጋጣሚ እላችኋለሁ። እና ቤዚዬ ያጋጥማል፣ አብሽሪ፣ ሁሉም ነገር ያልፋል። ያው ዛሬ ፈተናሽን አልፈሻል። ኤፋም እንደዚሁ አስተዋውቃለሁ ብሎ ሲመጣ prank ተደርጓል። በዛው ሁለት ባንድሏቸዋል። እንደዚህ ነው ሀይሚ እኮ ሀይሚ ቅመሟ የምንላት በምክንያት ነው። እና ሀይሚ ቆንጆ፣ ሀይሚ ቅመሟ፣ ሀይሚ ኧረ ስንት ነው ጨረቃዋ፣ ብዙ ስም ነው ያላት። በነገራችን ላይ ለምን ስለምንወዳት ስለምናከብራት ጥሩ ልጅና ዘና የሚያደርግ ነው የምሰራልን ቪዲዮ ራሱ እና ለዛ ይመስለኛል። ያው አብርሽና ዳኒ ምን ላይ ፊልማ ላይ ናቸው? ያው እንግዲህ ፈጣሪ ተባበራችሁ ላለሁኝ። ሩታስ ምን ላይ ነች? ሩታ ምናምን ለምን አገታት ለምን አስፈለገ የምትሉት በፍቅርማ እምቢ አለች እኮ ምን ያደርግሽ እንዴ? ይሄ ልጅ ይወዳታል። በፍቅር ቢላት ቢያደርጋት እምቢ አለችው። መጨረሻ ላይ ያው ሴት ልጅ ትቅደረደራለች ምናምንና መጨረሻ ላይ እምቢ ስትለው ምን ቢያደርግ ጥሩ ነው? በቃ በጠለፋ ወስዷታል። ምንም ማድረግ አይቻልም። እና ለራሱ ለማድረግ ስለፈለገ እንጂ ሌላ ነገር አይደለም። ውድ ቤተሰቦቼ እላችኋለሁና ዛሬ ስለተዋወቁ ጨረቃዋና ጨረቃዋ ደስ ብሎናል። ውድ ቤተሰቦች ሁላችሁም ለቤት አዲስ የሆናችሁ subscribe ማድረጋችሁን እንዳትረሱ። የዛሬው ቪዲዮ ይህን ይመስል ነበረ። በጣም ደስ የሚል ቆይታ እንዳላችሁ ተስፋ አለኝ። በመጨረሻ አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። እስከ መጨረሻው ስለተከታተላችሁኝ ከልብ አመሰግናለሁ።